ሙዚቃ ላትወድ ትችላለህ። ሙዚቃ ብትወድ ራሱ ይህንን ሰው ላታደንቀው፣ ላትወደው ትችላለህ። ግን የሄደበት የስኬት መንገድ አንተ ላለህበት የስራ ይሆናል፣ የትምህርት ይሆናል፣ የቤተሰብ ግንኙነት ሊሆን ይችላል። አንድ የሚጠቅምህ ነገር ግን እንደማታጣበት እርግጠኛ ነኝ።
A flaming passion, limitless talent, and an overwhelming energy.
የዜማም የግጥምም ፊት አውራሪ ነው ይሉታል። እንደውም በአንድ ወቅት የሰራው የሙዚቃ አልበም ከዓለም አንደኛ ሽያጭ አስመዘገበና አገሩን የሙዚቃ ካርታ ውስጥ አካተተ።
As Teddy Afro has put Ethiopia on the global music map.
Now, Ethiopia's biggest music star, Teddy Afro, is back with a new album.
On his recent album has put Ethiopia's name on the global music map.
አንድ ነጠላ ዜማው ነፍ አልበም ይጋርዳል። ስራው በነፋስ ፍጥነት ይዳረስለታል። የሚሊዮኖች መነቃቂያ ግዙፍ ስም ቴዎድሮስ ካሳሁን ቴዲ አፍሮ።
Teddy Afro.
Teddy Afro.
Teddy Afro.
ስኬታማ እንደሆነ ብዙዎቻችን እናውቃለን። የስኬቱ ሚስጥር ግን ምን ይሆን? አምስቱን መርጠናል። አብራችሁን ቆዩ።
ፋሲለደስ አክሱም የታሪክ ምስክር።
ከአምስተኛው የስኬት ህግ ልጀምርላችሁ። ራስን ፈልጎ ማግኘት ይባላል።
ያለ ዓላማ የተፈጠረ ማንም ሰው የለም። እኔ ለምን እንደተፈጠርኩም ለምን እንደተወለድኩም የፈጠረኝ እግዚአብሔር አሳውቆኛል።
ራሱን ፈልጎ ለማግኘት ወይም አሁን ያለውን የሙዚቃ ችሎታውን ለማውጣት ብዙ ነገሮችን ሞክሯል። ለምሳሌ በልጅነቱ ለቡድናችሁ ከበሮ ይጫወት ነበር። ግን የሚገርመው ከሱ በእድሜ የሚያንስ ግን በችሎታ የሚበልጠው እንደውም በስመ ሞክሼው ነው፣ ቴዎድሮስ በረደድ ይባላል። ተፎካካሪ መጣበት፣ ተበለጠ። ምንም ማድረግ አልቻለም። ግን አቅሙን አውቆ ከበሮን አስረክቦ ከዛ ቡድን ወጣ።
በልጅነቴ ግን በጣም የኳስ ትጥቆች አባቴ ያሟላልኝ ነበር። ቁምጣ አለኝ፣ ማሊያ አለኝ፣ ኳስ አለኝ። ነገር ግን ከሰፈር ልጆች ሁሉ ኳስ የማልችለው እኔ ነኝ። ብዙ ሰዓት ኳስ የምጫወተው እኔ ነኝ።
ሌላኛውን ችሎታውን ለማውጣት ደግሞ የቲያትር script ም ጽፎ ነበር። እንደውም የ3 ሰዓት ቲያትር ነው። ዓለም ፀሐይ በቀለም ጋር አሳይቷት ነበር እሱን script።
መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለ መንገድ ትሄድ ይሆናል። ግን እንደ አጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑት ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት ውስጥ።
አራተኛው የስኬቱ ህግ ደግሞ
አንተ ነፍስህ የሚያስደስትህን ነገር ስትከተል ሰዎች ነፍሳቸው የሚፈልጉትን ነገር ያገኛሉ። እዛ ጋር ነው የምትገናኙት።
አንዳንድ ጊዜ ብዙ ችሎታ ይኖርሃል። የትኛው ላይ ላተኩር፣ የትኛውን ልስራ ብለህ ልታመነታ ትችላለህ። እድል መስጠት ያለብህ ግን የሚያስደስትህ ላይ ነው። ቴዲ አፍሮ እንደዛ ነው ያደረገው። እኔ የሚያስደስተኝን ነው የምሰራው ይለናል ብዙ ጊዜ።
የምትሰራው ነገር ላይ መደሰት ነው ትልቁ ነጥብና ከዛ ደግሞ የሚመጣ ውጤት የተሳካ ሲሆን ያስደስታል።
ዝም ብሎ መሄድ ነው ያለበት። ወደሚፈልገውና ወዳመንበት ነገር መሄድ አለበት አንድ ሰው።
ልክ አንተ ነፍስህ የሚያስደስትህን ነገር ስትከተል ሰዎች ነፍሳቸው የሚፈልጉትን ነገር ያገኛሉ። እዛ ጋር ነው የምትገናኙት።
የሚያስደስትህን ነገር ደግሞ ስትሰራ የቤተሰብ ጫና ይገጥምሃል። ሰዎች ላይወዱልህ ይችላሉ። አረ ይቺ ነገር ብትሞክር ይሻላል ልትባል ትችላለህ። ቴዲ አፍሮም በጣም የቤተሰብ ጫና ነበረበት። በተለይ አባቱ የሚሰራውን ስራ አይወዱትም ነበር። እየተደበቀ ነበር የሚዘፍነው።
ትንሽ ወደ ሙዚቃ ህይወት እንገባ ብዙም ደስተኛ ነበር።
አንድ ነገር መርሳት የለብንም። የሌሎች መንገድ የሌሎች ነው። አንተ ለራስህ እወቅበት፣ እኔም ለራሴ አውቅበታለሁ ነው ጨዋታው። መሆንም ያለበት እንደዛው ነው።
ሁሉን ለማስደሰት አይቻልም። ጠቃሚውና የሚያስፈልገው መንገድ የትኛው ነው ብሎ ባመኑበት ነገር ላይ ማተኮር ነው የኔ አካሄድ።
በዛ መሃል ግን የሚያስደስተን ላይ ማተኮር፣ የሚያስደስተንን መምረጥ ማለት ነው።
መከተል ያለብህ ነፍስህን ሩጫ ነው። ጊዜም የለም።
ሶስተኛው የስኬት ህግ ብዙም ያልተለመደ ነው፣ ግን ከማን እንደምትማር እወቅ ይባላል።
ሁላችንም የተጽዕኖ ውጤት ነው። በሙዚቃ እንደነ ቦብ ማርሊ፣ እንደ በሬጌው መስክ።
ብዙ ጊዜ አስተውላችሁ ከሆነ አልበሞቹ ላይ ታላላቅ የሚባሉ ሰዎች ይነሳሉ፣ ይወደሳሉ። Huge personality ዎች ማለት ነው። በጣም በሰዎች ዘንድ የሚደነቁ ሰዎች ዘፈን ይሰራላቸዋል በሱ አልበም ውስጥ አይታችሁ ከሆነ ማለት ነው።
የስ እንደራሴ የአፍሪካ አባት ኃይለ ሥላሴ።
ሰጥቷሉ እና በመሀል አመጡና ደግሞ ኃይለ እንዴት አይነት ቢወደኝ ነው ወይንም ደግሞ እንዴት በጣም ተመስጦ ነው ማለት ነው ወይ ሯጭ ሊሆን ፈልጎ ነው አልኩኝ።
ምልክቶች ካልተበረታቱ፣ ምልክቶች የሚገባቸው ክብር ካልተሰጣቸው የሚቀጥለው ትውልድ ጥሩ ተግባር ለመፈጸም የሚያነቃቃ መሳሪያ አያገኝም።
እና ለእነዚህ ሰዎች ደግሞ ከመዝፈን በፊት እነሱን ጠንቅቆ ማወቅ ይጠይቃል። እነሱን ለማወቅ ደግሞ ማንበብ አለ፣ ማገላበጥ አለ፣ research መስራት አለ፣ የሰዎቹን interview ማየት አለ፣ ታሪክ ማየት ማገላበጥ አለ። በዚህ መሃል ከነሱ ጋር እየዋለ ነው ማለት ነው፣ እያወቃቸው በሄደ ቁጥር። ይሄ ማለት የሰው ልጅ ደግሞ ውሎውን ነው የሚመስለው። እንደውም ጂም ሮን ምን ይለናል? አንተ በዙሪያ ያሉ አምስት ሰዎች average ነህ። አምስት ጎበዞች ጋር የምትውል ከሆነ የጊዜ ጉዳይ ነው እንጂ ስድስተኛው ጎበዝ አንተ ነህ። ከአምስት ሰነፎችም ጋር ከዋልክ ስድስተኛው ሰነፍ አንተ ነህ፣ የጊዜ ጉዳይ ነው ብሎናል። ስለዚህ ቴዲ አፍሮ ዘፈኖቹን ለመስራት ከነዚህ ታላላቅ ሰዎች ጋር በመንፈስ ይውላል። በአካል ላያገኛቸው ይችላል። ምክንያቱም ከሱ በብዙ ዘመን የቀደሙ ይሆናሉ። እነ ቀዳማዊ ኃይለ ሥላሴ፣ እነ ዳግማዊ ምኒልክ፣ እነ ቦብ ማርሌ በብዙ ላያገኛቸው፣ ፊት ለፊቱ ላያገኛቸው ይችላል። ስለዚህ ከነሱ ጋር ግን በመንፈስ ይውላል። ስለነሱ ባነበበ፣ research ባደረገ ቁጥር ለዘፈን ለመስራት ብሎ ማለት ነው። በዚህ መሃል እነሱን እየሆነ ይሄዳል ማለት ነው። ለዛም ይመስላል እነሱ ከሚሰጣቸው ክብርና ቦታ አንጻር እሱም በጣም ተወዳጅ ነው። ከዘፈነላቸው ሰዎች የማይተናነስ ክብርና ቦታ ይሰጠዋል።
ሁላችንም የተጽዕኖ ውጤት ነው። በሙዚቃ እንደነ ቦብ ማርሊ፣ እንደ በሬጌው መስክ፣ ከነ ጥላሁን፣ እንደ ማህሙድ፣ ከነ አለማየሁ እሸቴ።
ስለዚህ እኛም ከማን እንደምንማር ጠንቅቀን ማወቅ አለብን። ወይም በሌላ አነጋገር ውሏችን ወሳኝ ነው። በጣም ታውቁታላችሁ። የብዙ ሰዎች የስኬት ሚስጥር ነው።
እና አንተ ስራህን ብቻ ጠንክረህ መስራት ነው። ስራህን ከሰራህ
ስቲቨን ኪንግ የተባለ ደራሲ talent እንደ ገበታ ጨው ርካሽ ነው፣ ታላቁን ሰው ስኬታማ የሚያደርገው ጠንክሮ መስራቱ ነው ይለናል። ዓለማችን ላይ በጣም ጠንክሮ በመስራት የሚታወቀው ማይክል ጃክሰን ነው፣ በተለይ በኪነ ጥበቡ ዓለም ማለት ነው። እና ማይክል ጃክሰን እንደውም በጣም ጠንክሮ ከመስራቱ የተነሳ perfectionist ነው የሚባለው። የሚገርም ኮንሰርት ሰርቶ እሱ አይ አልተዋጣልኝም ዛሬ ብሎ ሊያለቅስ ይችላል። እና ማይክል ጃክሰን ይሄ ጸባዩ ግን የመጣው ወይም ይሄ perfectionist የሚባል ጥግ ድረስ የመስራት ጸባዩ የመጣው በልጅነቱ አባቱ ካደረሰበት ጫና ነው። Jackson Five ወይም አምስቱ የጃክሰን ቤተሰቦች በልጅነታቸው አባታቸው ፊት perform ያደርጉ ነበር እና perform ሲያደርጉ አንድ ስህተት ወይም አንድ step ከተሳሳቱ፣ አንድ የ choreography ስህተት ከሰሩ አለቀላቸው፣ ይገረፋሉ። ቅጥቅጥ ነው የሚደረጉት። ማይክል ጃክሰን የዚህ ሰለባ አካል ነው። ስለዚህ በአባቱ ዱላ ላለመገረፍ ሲል የሚችለው ጥግ ድረስ ጠንክሮ ይሰራል። በዚህ ምክንያት ካደገም በኋላ the most perfectionist ከሚባሉ አርቲስቶች አንዱ እሱ ነው። ትልቁ የስኬቱ ሚስጥርም ማይክል ጃክሰን እስከ ጥግ መስራቱ ነው። ቴዲ አፍሮ በተፈጥሮ ይህ ጸባይ ያለው
ግን በየቀኑ ነበር የምሰራው እና ከባዱ እንግዲህ እንቅልፍ ማጣት እና የአመጋገብ ችግር ገጥሞኛል።
ጥግ ድረስ አድምቶ እንደሚሰራ ራሱ ብቻ ሳይሆን በዙሪያ ያሉ ሰዎችም ይመሰክሩለታል።
በጣም ነው የሚሰቃየው። በቅርብም አይቼዋለሁ። ቴዲ በጣም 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 ራሱን ጎድቶ ነው የሚሰራው። በጣም በጣም።
የቴዲ አፍሮን አስገራሚ የሚያደርገው ይሄን ዲስፕሊን ያመጣው በራሱ ጥረት ነው። ለምሳሌ ማይክል ጃክሰን እንዳልኳችሁ አባቱ ስለሚደበድበው የግዱን perfectionist መሆን አለበት። ቴዲ አፍሮ ግን እንደውም አባቱ እንዲሰራ አይፈልግም። የሚያግዘውም ሰው ላይኖር ይችላል። ስለዚህ ዲሲፕሊኑን ራሱን የፈጠረው ማለት ነው። ስለዚህ በየትኛውም የስራ ዘርፍ ብንሰማራ ዲስፕሊንና ጥግ ድረስ ጠንክሮ መስራት ግዴታ ነው።
አንተ ስራህን ብቻ ጠንክረህ መስራት ነው። ስራህን ከሰራህ ያንንም የምታስብበት ጊዜ ስለማይኖርህ አስቸጋሪውን ነገር በተሻለ አንተ ባመጣኸው ስራ እያሸነፍከው እያሸነፍከው ትሄዳለህ ማለት ነው።
እንደውም ማርቲን ሉተር ኪንግ ምን ይለናል መሰላችሁ? ስራህ ምንም ሊሆን ይችላል፣ መንገድ መጥረግም ሊሆን ይችላል። ግን ማይክል አንጀሎ ስዕሉን ለመሳል ወይ ቅርጻ ቅርጹን ለመስራት የሚጠበበውን ያህል መጠበብ አለብህ። ወይ ደግሞ ሼክስፒር ጽሁፎቹን ለመጻፍ የሚጠበበውን ጥበብ ያህል መጠበብ አለብህ። ወይ ደግሞ ቤትሆቨን ሙዚቃዎቹን ለማቀናበር የሚጨነቀውን ያህል መጨነቅ አለብህ። ያንን ጎዳና በዛ ጥረትህ ስትጠርግ በመንገዱ የሚያልፉ ሰዎች ባያደንቁህ እንኳን በሰማይ ያሉ የሚያዩ ሁሉ ምን አይነት ድንቅ ጥበበኛ ነበር ይሉሃል ይለናል። የመጨረሻው ደግሞ
የመንገዱ ውጣ ውረድ አንተን እንዳያስቀርህ እያነከስክም ቢሆን መድረስ አለብህ።
ያው እንደምታውቁት ነው፣ ቴዲ አፍሮ አሁን የደረሰበት የስኬት ጥግ ከመድረሱ በፊት በጣም ብዙ መሰናክሎችን አልፏል።
ኪሳራዎች ነበሩ። ምናልባት ሞራል ጋር ያልደረሱ ሊሆኑ ይችላሉ። ግን ብዙዎችን በ material በእንትን ጎድተዋል።
መጽናት በነበረበት ሰዓት ጸንቷል። መታገስ በነበረበት ሰዓት ታግሷል። ስለዚህ ስኬታማ ነው።
ውጣ ውረዱ ቢበዛም ባይበዛም የተፈጸመው ነገር አለ። ያን ለመግለጥ ደግሞ የምትከፍለው መስዋዕትነት፣ የምትላላጠው መላላጥ ያው ተሰብስቦ ያንተን ሰብዕና እያጠራው መሄድ ነው።
ዓለማችን ላይ በጣም በሚደነቅ ደረጃ የስኬት ጥግ ላይ የደረሱ ሰዎች አብዛኛው ሚስጥራቸው የራሳቸው ስኬት አያደናቅፋቸውም። ምን ማለት ነው? አብዛኞቻችን ትንሽ ነገር ሲሳካልን አይ በቃ እኔ ከዚህ በላይ ምን እፈልጋለሁ ብለን ማቆም። ግን አንድ ነገር መርሳት የለብንም። አሸናፊዎች አያቆሙም፣ የሚያቆሙ ደግሞ አያሸንፉም። ይሄንን መርሳት የለብንም።
ማርቲን ሉተር ኪንግ እንደሚለው ጥላቻ የሚሸነፈው በፍቅር ነው፣ ጨለማ ደግሞ የሚሸነፈው በብርሃን ነው። ስለዚህ እኛም ካለንበት ሁኔታ ለመውጣት ብቸኛው አማራጭ ፍቅር ነው ብዬ አምናለሁ።
እንደ መደምደሚያ አንድ የስኬት ህግ ልጨምርላችሁ። መስጠት ይባላል። ቴዲ አፍሮ ምንም ነገር ከመጀመሩ በፊት፣ ለራሱ ዜማና ግጥም ከመስራቱ፣ አልበም ከማሳተሙ በፊት ለሌሎች ግጥምና ዜማ በመስጠት ነው የጀመረው። እሱ አይግረማችሁ፣ ኮንሰርት ሲሰራ በመስጠት ነው። ለተለያዩ ሰዎችም እርዳታ በማድረግ ይታወቃል። የፈጣሪ የሂሳብ ቀመር ደግሞ ደስ የሚላችሁ እናንተ ስታካፍሉ ስትሰጡ እሱ መደመሩ ነው፣ ማባዛቱ ነው። ለዛም ይመስላል ከሰጠው በላይ ፍቅርና አክብሮት ያገኘው። የቴዲ አፍሮን የስኬት ሚስጥሮች እንደወደዳችኋቸው አልጠራጠርም። የትኛው ግን ይበልጥ ተመቻችሁ? እስኪ comment አድርጉልኝ። በተጨማሪም የረሳኸው አንድ የስኬት ህግ አለ የምትሉትም ካለ comment አድርጉልኝ። አመሰግናለሁ።